ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው አሁንም ለዚህ ሰዓት የተሰሙ ሰበርና አጫጭር መረጃዎችንም ይዤ ብቅ ብያለሁ። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ታማኝ ፈጣንና ወቅታዊ መረጃ በፍጥነት እንዲደርሳችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌን ቤተሰብ እንድትሆኑ ከወዲሁ ጋበዝኩ። ይህንም ቪዲዮ በቅንነት like በማድረግ ሀሳብ አስተያየቶቻችሁንም በ comment መስጫው ላይ በማስፈር እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። ቀጥታ ወደ መረጃው። ክቡራን አድማጮች፣ በቅድሚያም ከጦር ግንባር የተሰሙ አጠር ያሉ የጥንቃቄ መረጃዎችን በማስቀደም ጀምራለሁ። ዛሬ ከቀኑ 5:20 ላይ ወያኔ ከዋጃ ጦሩን ቀንሶ በሶስት ተሳቢ ወደ አፋር መስመር መውሰዱ ተሰምቷል። ስለዚህ ጥንቃቄ ቢደረግ መልካም ነው። ይህ በእንዲህ እንዳለ ከአላማጣ ወጣ ብሎ መረዋ የሚባል ቦታ ላይ አንድ ተሳቢ ሙሉ ጁንታ በድሮን መመታቱን ምንጮቻችን ከስፍራው አድርሰውናል። በተያያዘም ዜና ሽብርተኛ ህወሓት ለሚያደርገው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች እርምጃ የሚወስዱበት አቅጣጫ ተቀመጠ። ሽብርተኛ የህወሓት ቡድን ለሚያደርሰው ትንኮሳ የመከላከያ ሰራዊትና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ መቀመጡ ነው የተነገረው። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳድሮች በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት አድርገዋል። በምክክሩም ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት ተደርሷል። በተለይ ሽብርተኛው የህወሓት ቡድን የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብ አቅጣጫ ተቀምጧል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮችን ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተዋል። ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎች የተገመገመ ሲሆን በውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ለማስጠበቅና አገራዊ ግንኙነቶችን ማጠናከር ላይ አቅጣጫ ተቀምጧል ብለዋል። የመከላከያ ሚኒስተሩ ዶክተር አብርሃም በላይ በበኩላቸው የአሸባሪ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪዎቹ ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ነው ያሉት። የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል። ይህ በእንዲህ እንዳለ ኦነግ ሸኔ ጉጂ ዞን ገላን ወረዳ ውስጥ መጠነ ሰፊ ያሉትን ጥቃት እያደረሰ መሆኑ ተገለጸ። መንግስት በአሸባሪነት የፈረጀው ኦነግ ሸኔ በኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ ውስጥ መጠነ ሰፊ ያሉትን ጥቃት እያደረሰ መሆኑን የወረዳው ነዋሪዎችና ኃላፊው ተናግረዋል። ቡድኑ በአጎራባች ክልል ወረዳዎች ውስጥም ስጋት መሆኑን በጌዲዮ ዞን የኮቸሬና የአማሮ ወረዳ ባለስልጣናት አስታውቀዋል። በሌላም ዜና ከጋምቤላ ክልል በአንድ ወር ውስጥ ጊዜ 6 ህጻናት ታፍነው መወሰዳቸው ተገለጸ። የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በተደጋጋሚ ጥቃት ማድረሳቸውና በአንድ ወር ውስጥ ብቻ 6 ያህል ህጻናትን አፍነው መውሰዳቸውን የጋምቤላ ክልላዊ መንግስት ሰላምና ጸጥታ ዘርፍ ምክትል ኃላፊ ገልጸዋል። የክልሉ ሰላምና ጸጥታ ዘርፍ ምክትል ኃላፊ አቶ ኦኮት ለኢትዮ ኤፍኤም እንደተናገሩት ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች በአንድ ወር ውስጥ ብቻ ከአኝዋክ ዞን 5 ህጻናትን አፍነው የወሰዱ ሲሆን ከኑዌር ዞን ደግሞ አንድ ህጻን አፍነው መውሰዳቸውን ገልጸዋል። እነኚሁ ታጣቂዎች አሁንም ቢሆን በሁለቱ ዞኖች ላይ የሚፈጽሙት ግድያ መቀጠሉን የተናገሩት ኃላፊው ታጣቂዎቹ በአንድ ወር ውስጥም በ11 ሰዎች ላይ ግድያ መፈጸማቸውን፣ 4 ሰዎችን ማቁሰላቸውን እንዲሁም ከ100 በላይ ቀንድ ከብቶችን ከሁለቱ ዞኖች መዝረፋቸውን ተናግረዋል። ያለውን ሁኔታ ለፌዴራል መንግስቱም ሆነ በጁባ ለሚገኘው የኢትዮጵያ ኤምባሲ አሳውቀናል ያሉት አቶ ኦኮት ድርጊቱን ለማስቆም ከዚህ ቀደም ከደቡብ ሱዳን ኃላፊዎች ጋር በስልክ ተነጋግረናል። ነገር ግን በቀጣይ ከደቡብ ሱዳን ኃላፊዎች ጋር ፊት ለፊት በመገናኘት በመነጋገር ችግሩን ለመፍታት እየሰራን እንገኛለን ሲሉም አስታውቀዋል። ለሰዓቱ ያስኩት ወደ ሌላኛው መረጃ ስሻገር አረብ ኤምሬትስ ኢትዮጵያን ጨምሮ በ12 የአፍሪካ ሀገራት ላይ የጣለችውን የጉዞ እገዳ ልታነሳ ነው። የተባበሩት አረብ ኤምሬትስ በቅርብ ጊዜ ኢትዮጵያን ጨምሮ ወደ ሌሎች 12 ሀገራት ተጉዘው የነበሩ ሰዎች ወደ ግዛቷ እንዳይገቡ ጥላ የነበረውን እገዳ ልታነሳ መሆኑ ተገልጿል። በፍጥነት የሚሰራጨውን የኮሮና ቫይረስ ልውጥ ዝርያ የሆነውን ኦሚክሮን መስፋፋትን ተከትሎ ነበር የተባበሩት አረብ ኤምሬትስ ከተወሰኑ የአፍሪካ ሀገራት የሚመጡ መንገደኞች ላይ እገዳ የጣለችው። በዚህም ከኢትዮጵያ፣ ከደቡብ አፍሪካ፣ ከኬንያ፣ ከናይጄሪያና ከሌሎች 8 የአፍሪካ ሀገራት ወደ ግዛቷ የሚጓዙ ትራንዚት አድራጊዎች እንዳይገቡባት ከልክላ ቆይታለች። ይህንን እገዳ ከተጠቀሱት ሀገራት የሚነሱትን ብቻ ሳይሆን ከጉዟቸው ቀደም ብለው ባሉት 14 ቀናት ውስጥ እዚያ ያቆዩትንም ያካትት ነበር። በአገሪቱ የብሔራዊ የአስቸኳይ ጊዜ ቀውሶችንና አደጋዎችን የሚከታተለው ተቋም እንዳስታወቀው በኮሮና ቫይረስ መስፋፋት ስጋት ሳቢያ ለሳምንታት ተጥሎ የነበረው እገዳ ከሚቀጥለው ቅዳሜ አንስቶ ይነሳል ብሏል። ነገር ግን ከአፍሪካ ሀገራት ወደ ዩናይትድ አረብ ኤምሬትስ የሚጓዙ ሰዎች ከጉዟቸው 48 ሰዓት በፊት ከበሽታው ነፃ መሆናቸውን የሚያመለክት የኮቪድ CPR ምርመራ ውጤት እንዲሁም ከሚነሱበት አየር ማረፊያ ፈጣን ምርመራ ማድረግ ይጠበቅባቸዋል። ከዚህ በተጨማሪም መንገደኞቹ ዩናይትድ አረብ ኤምሬትስ እንደደረሱ ሌላ የኮቪድ-19 ምርመራ ማድረግ ይገባቸዋል ተብሏል። እንዲነሳ የተወሰነው እገዳ ከኢትዮጵያ፣ ከደቡብ አፍሪካ፣ ከኬንያና ከናይጄሪያ በተጨማሪ ታንዛኒያን፣ ኮንጎ ሪፐብሊክን፣ ቦትስዋናን፣ ስዋቲኒያን፣ ሌሶቶን፣ ናሚቢያን፣ ሞዛምቢክንና ዚምባብዌን የሚመለከት ነበር። የእገዳውን መጣል ሀገራቱ ተቃውመውት የነበረ ሲሆን በተለይ ኬንያ በአጸፋዊ ከጭነት አውሮፕላኖች ውጪ ከዩናይትድ አረብ ኤምሬትስ የሚነሱ መንገደኞች ወደ ግዛቷ እንዳይገቡ ከልክላ ነበር።
በቅርቡ ከህወሓት ወረራ ጋር በተገናኘ ከኦነግ ሸኔ ጋር ግንኙነት ነበራቸው ተብለው የተጠረጠሩ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ ዛሬ ለዶይቼ ቬለ ተናግረዋል።
ኦነግ ሸኔ ላይ ጠንካራ እርምጃ ተወስዶ ከ1000 በላይ በተለያየ ደረጃ እንቅስቃሴ የነበራቸው የተጠረጠሩ አካላት በቁጥጥር ስር ውለዋል። ከዛ ውስጥ 360 ማጣራት ተደርጎ የተለቀቁ አሉ። አሁንም የማጣራት ስራው ቀጥሏል። ግን ሀብት እንዲወድም፣ ሰብአዊ ጉዳት እንዲደርስ በሀገር ክህደት ጠላት ጋር ሲንቀሳቀሱ የነበሩ actually ሸኔ አሸባሪም ስለሆነ በዛ ደረጃ የሚታዩትን ደግሞ የምርመራ ስራ ተጠናክሯል።
በወረራው ወቅት ከ260 በላይ ንጹሐን መገደላቸውን ያመለከቱት አቶ አህመድ ከፍተኛ የንብረት ውድመት መፈጸሙንም አብራርተዋል።
በወራሪው ኃይል ከፍተኛ ሰብአዊ ጉዳት ነው የደረሰው። ከ267 በላይ ሞቶብናል። ከ170 በላይ ቆስሎብናል። ሰላማዊ ያው innocent የሆኑ ከ1.5 ቢሊየን በላይ የሚጠጋ ሀብት፣ ኢንቨስትመንት፣ ትምህርት ቤቶች፣ ጤና ተቋማት፣ የመንግስት አጠቃላይ ቢሮዎች 89 በላይ 24 አምቡላንሶችን ጨምሮ ጭምር ነው የወደመብን።
የብሔረሰብ አስተዳደሩን ወደ ነበረበት ለመመለስ የተፈጥሮ ስራን ማከናወን ጨምሮ ሌሎች ተግባራት እየተሰሩ መሆኑን አስረድተዋል።
ስለዚህ አሁን እየሰራን ያለነው አንድ ሶስት ስራ ነው። አንደኛው ሰላሙን በዘላቂነት በውስጥም በአካባቢውም ለማስፈን የጸጥታ መዋቅሩንም ከማጠናከር አንጻር እየሰራን ያለነው ስራ አለ። አጎራባች ጋር ህዝቡን አመራሩን ለማገናኘት እየሰራናቸው ስራዎች አሉ። ሁለተኛው ከመልሶ ማቋቋም ጋር የሚያያዝ እስካሁን ባለው ከዲያስፖራው ከተለያዩ አጋር ድርጅቶች መንግስትም ከ186 ሚሊዮን ብር በላይ የተለያዩ የቤት ቁሳቁሶች፣ የምግብ አይነቶች እርዳታ የሚሆን ለህዝቡ ቀርቦ የተሰራጨበት ሁኔታ አለ።
የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጀማል ሀሰን በበኩላቸው መስኖና ቆላማ አካባቢዎች መምሪያ እንደ አዲስ ተቋቁሞ በግብርናው ዘርፍ የተሻለ ለማምረት እየተሰራ መሆኑን አመልክተዋል።
በልዩ ሁኔታ መስኖ ላይ እየተሰራ ነው። በአርጡማ ፉርሲ፣ በጂሌ ጥሙጋ፣ በደዋ ጨፋ የቆላ ስንዴ በመስኖ ማምረት ስራ እየተሰራ ነው ያለው። በጨፋ ቫሊ ላይ ያሉ አማራጭ ውሃ ጉድጓዶች በመቆፈር የነበሩት በፊት የነበሩትን በማጽዳትና በማበጃጀት ስራዎች እየተሰሩ ነው ያሉት። ሶስት ሆስፒታሎች አሉ። ሁለቱን በሙሉ በሙሉ ስራቸውን እንዲሰሩ ማድረግ ተችሏል። ጤና ጣቢያዎችም በሙሉ ስራ እየሰሩ ነው ያሉ። ጤና ኬላዎችም መስራት ያለባቸውን የመጀመሪያ ደረጃ እርዳታና በጤና ጣቢያ በጤና ኬላ ደረጃ መስራት ያለባቸውን እየሰሩ ነው ያሉት። ትምህርት ያልጀመረ ትምህርት ቤት የለም። በመጠገን ትምህርት ስራ እንዲጀምሩ የማድረግ ስራ ተሰርቷል።
የከሚሴ ከተማ ነዋሪ አንድ ባለሀብት ከፍተኛ ውድመትና ዝርፊያ እንደተፈጸመባቸው አስታውሰው መንግስት የጀመረውን የህግ ማስከበር ስራ አጠናክሮ እንዲቀጥልና በአካባቢው ሰላም እንዲያሰፍን ጠይቀዋል።
የእኛ ካሳችን ሰላም ነው። ይሄን እንዲያስጠብቁልን ብቻ ነገሩን። እናንተ በየአመቱ አንደብደብ። የማንም ወሮ በላይ የተነሳ ብራችን አያውድም። እኔ አሁን ከዚህ ዞን ላይ ከ60 ከ70 ሚሊዮን ብር ያነሰ የወደመብኝ እኔ አንደኛ። ግን እኔ አንድ ብር እንደጠፋኝ አልቆጥረውም። ምክንያቱም እኔ ስራ እችላለሁኝ፣ ነገ ጧት ሰርቼ እተካታለሁ። ከመንግስት የሚጠበቀው ሌላ ነገራቸውን ትታችሁ ግን ሰላሙን አስከብሩልን ነው።
የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ አህመድ አሊ
ይህ ችግር እንደ ሀገር ነው፣ መፍትሄም የሚፈልገው እንደ ሀገር ነው። ኢንቨስትመንቶች ተጎድተዋል። ባለሀብቶች በከፍተኛ ሁኔታ ነው ሀብታቸው የወደመው። ክልል ደረጃም በተለይ አማራ ላይ ያለውን በደሴ ላይ ባለፈው መድረክ ነበረን። ከእኛም ዞን አንጻር ከ200 በላይ ባለሀብቶች የተሳተፉበት ኢንቨስትመንቱን እንዴት አድርገን እናቋቁሞ በቀጣይ እንዴት አዳዲስ ኢንቨስትመንቶችን ወደ ዞናችን እናምጣ በሚል ጉዳዮች ተወያይተናል። በእነሱ የሚያነሷቸው በተለይ ሰላሙን ከማረጋገጥ አንጻር የወደሙ ሀብቶች በተለይ የተዘረፉት እንዲመለሱ፣ በዚህ ውስጥ ተሳታፊ የሆኑት በሕግ እንዲጠየቁ ቃል ገብተናል።
ከአማራና ከአፋር አዋሳኝ አካባቢዎች ጋር ዘላቂ ሰላም ለማምጣት ውይይቶች እየተካሄዱ መሆኑንም ዋና አስተዳዳሪው አመልክተዋል። ብሔረሰብ አስተዳደሩ ቀደም ሲል ከአመራሩ ጋር ይነሱ የነበሩ ችግሮችን ለማረም እስከ ታችኛው የመንግስት መዋቅር አዲስ የአመራር አደረጃጀቶች መደረጋቸውን አስረድተዋል።